ትምህርቱን ላስተማሩን ለመምህራችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። ውድ ተመልካቾቻችን በመርሃ ግብሮቻችን ትምህርት እያገኛችሁ እንደሆነ ተስፋ እናደርጋለን። ቀጣዩ ዝግጅታችን እምነትን መሰረት ያደረገ ነው። ወደ ዝግጅት።
አንድ እምነት ነው፣ አንድ እምነት ነው፣ እሱም ተዋህዶ ነው።
ጤና ይስጥልኝ ውድ የማህበረ ቅዱሳን የቴሌቪዥን መርሃ ግብር ተከታታዮች እንደምንሰነበታችሁ። ዛሬ አንድ መሰናዶ ይዤላችሁ ቀርቤያለሁ። ዝግጅት የሚያተኩረው በእምነትና ጥርጣሬ ወይም ማመን ወይም አለማመን ላይ የተመረኮዘ ውይይት ነው የማቀርብላችሁ። ውይይቱን ለመወያየት እዚህ ስቱዲዮ ድረስ የተገኙልኝ የምታውቋቸው ዲያቆን ያረጋል አበጋዝና ዲያቆን ብርሃኑ አድማስ ናቸው። ወደ ውይይቴ ከመግባቴ በፊት በአንድ ወቅት በሐመር መጽሔት ላይ ዲያቆን ያረጋል አበጋዝ ሳይንስና ሃይማኖትን አስመልክቶ አንድ ያቀረበው መጣጥፍ ላይ አንድ አንቀጽ አንብቤላችሁ ወደ ውይይቱ እመራችኋለሁ። ቆፍሩ፣ አሁንም እንደገና ደጋግማችሁ ቆፍሩ። የበለጠ ወደ ጥልቁ በቆፈራችሁ መጠን የሰውን ደካማነትና የሃይማኖትን እውነተኛነት ወደ ማወቅ እየተጠጋችሁ ትመጣላችሁና፣ ስለዚህ ቆፍሩ። እናም ሳይንስ የመጨረሻ መዶሻውን በመሬት ግብ ላይ ባሳረፈ ጊዜ የእግዚአብሔርን ሕሊና ለማንበብና የእጁን ስራ ድንቅነት ለማስተዋል የሚያበራ የብርሃን ፍንጣቂ ብልጭ እንዲል ታደርጋላችሁና ይላል። ይህንኑ እንግዲህ መሰረት በማድረግ ሃይማኖትና ሳይንስ ያላቸውን ተቃርኖ ወይም ተግባቦት በማብራራት ብንጀምር ውይይታችን ምን ይመስላችኋል? ዲያቆን ያረጋል ቅድሚያውን ብሰጥህ።
እሺ፣ አመሰግናለሁ። ይሄ ጳጳስ እንዳሉት ሰው እውነትን እየፈለገ በሄደ መጠን እውነት እግዚአብሔር በቅዱሳት መጽሐፍት ከተናገረው በክርስትና ሃይማኖት ከሚታመነው ጋራ አንድ እየሆነ ያንን በተግባር እያረጋገጠ ይሄዳል እንጂ በዚህ ዓለም በምንም አይነት ምርምር የሚገኝ እውቀት የሚገኝ እውነት እግዚአብሔር በቅዱሳት መጽሐፍት ከተናገረው በሃይማኖት ከሚታመነው የሚቃወም የሚቃረን አይሆንም። ይሄ ጳጳስ እንዳሉት በመጽሐፍ ቅዱስ ላይ የተነገሩ የተለያዩ ታሪኮችን ሐሰት ናቸው፣ ተረቶች ናቸው እያሉ በተለያዩ ዘመናት የጻፉ የተናገሩ ሰዎች ነበሩ። ግን በአርኪኦሎጂም በመሬት ቁፋሮም በተለያዩ ጥናቶችም የተለያዩ ጥናቶች በተደረጉ መጠን በመሬት ውስጥ ተቀብረው ኖረው የተገኙት የድንጋይ ላይ ጽሑፎችና ሌሎች ነገሮች ጥንታውያን መዛግብት ሁሉ ያሳዩት በቅዱሳት መጻሕፍት የተነገሩት በብሉይ ኪዳንም በሐዲስ ኪዳንም የተነገሩ ነገሮች እውነት መሆናቸውን ነው እያረጋገጡ የሄዱት። ምናልባት ማሳያ ከሆነ አንድ ሁለት ሶስት ነገሮችን ብናነሳ በኖህ ዘመን እግዚአብሔር በዛን ዘመን የነበሩ ሰዎች ኃጢአታቸው በጣም ጽኑ ብዙ ከመሆኑ የተነሳ በሰው ልጆች አዝኖ የሰውን እግዚአብሔር ሰውን የፈጠረበትን ዓላማ የሚያበላሹ የሰውን ዘር የሚበክሉ ስለሆኑ እግዚአብሔር ያን ዘመን ፍጥረቱን ሁሉ በጥፋት ውሃ አጥፍቷል። እና ይህን ታሪክ የሚሰሙ ወይም የሚያነቡ የሳይንስ ሰዎች ነን የሚሉ ወይም በሳይንስ ስም አለን የሚሉ ሰዎች ይሄ ተረት ነው፣ mythology ነው እንጂ እንደዚህ አልሆነም ይሉ ነበር። ግን አሁን አሁን በተደረጉ ጥናቶች ያ እውነት መሆኑን የሚያሳዩ ብዙ ነገሮች ከመሬት ላይ ተገኝተዋል። በአንድ በኩል በዚህ በመካከለኛው ምስራቅ በተደረጉ ቁፋሮዎች የተገኙ የድንጋይ ላይ ጽሑፎች ኖህ የሚባለው ሰው መርከብ እንደሰራ፣ እንዴት ፍጥረታት ወደ መርከቡ ገብተው እንደዳኑ፣ ሌላው ፍጥረት እንደጠፋ ያን ዝርዝር ልክ ኦሪት ዘፍጥረት ምዕራፍ 6 እና እስከ ምዕራፍ 9 ላይ ያለውን ታሪክ በዝርዝር የሚያሳዩ የድንጋይ ላይ ጽሑፎች ተገኝተዋል። እነዛ አሁን በብሪቲሽ ሙዚየም እና በመሳሰሉት ቦታዎች ላይ አሉ። እና መጽሐፍ ቅዱስ ላይ የተነገረውን ነገር መሬት ሲቆፈርም እየተናገረ ነው፣ መሬት እየተናገረች ነው። እንደገና ደግሞ በታላላቅ ተራራዎች ጫፎች ላይ ሳይቀር የባህር ላይ ፍጥረታት የአሳዎች እና የሌሎች የባህር ላይ በባህር ውስጥ የሚኖሩ ማለት ነው እንስሳትና አራዊት ቅሬታ አካሎች ተገኝተዋል። በባህር ላይ ያሉ በባህር ውስጥ ብቻ የሚኖሩ ታላላቅ ተራራዎች ጫፎች ላይ እና በጥልቅ ሸለቆዎች ላይ ተገኝተዋል። እንግዲህ አሳዎችንና ሌሎች የባህር አራዊትንና እንስሳትን ተራራ ጫፍ ላይ ምን ይወስዳቸዋል? ያ ሁሉ የሚያሳየው በኖህ ዘመን የጥፋት ውሃ ሲሆን እነዛ ሁሉ ያው ስለጠፉ ውሃው ተመልሶ ሲጎድል ግን ውሃው ወደ ተራራው ጫፍ አወጣቸው። ውሃው ተመልሶ ሲጎድል ያው ቅሬታ አካላቸው አጽማቸው በየተራራው ቀረ ማለት ነው። ስለዚህ በመሬት ውስጥ የሚገኙ ነገሮች ሁሉ በኖህ ዘመን የተፈጸመውን ታሪክ የሚናገረው የመጽሐፍ ቅዱስ ታሪክ የበለጠ እውነትነቱን እየገለጡ ነው።
እንዲሁም መጽሐፍ ቅዱስ ኦሪት ዘፍጥረት ምዕራፍ 19 ላይ ሰዶምና ገሞራ በእሳት ድን ተቃጥለው እንደጠፉ ይናገራል። እንደዚሁ በመካከለኛው ምስራቅ በተደረጉ ቁፋሮች የተገኙ የድንጋይ ላይ ጽሑፎች ሰዶምና ገሞራ ልክ መጽሐፍ ቅዱስ ላይ እንዳለው በእሳት ተቃጥለው የጠፉ መሆናቸውን የሚናገሩ አሁን British Museum ውስጥ ተወስደው ያሉ የድንጋይ ላይ ጽሑፎች አሉ። እንደገና በኦሪት ዘፍጥረት ላይ በዮሴፍ ታሪክ ዙሪያ ግብፃውያን እንግዲህ ዮሴፍ ህልም ከተረጎመላቸው አንዱ የፈርዖንን ወይን ጽዋ ይዞ የሚቀርብና የፈርዖንን ወይን የሚሰጥ በእጁ እንደነበረ መጽሐፍ ቅዱስ ይነግረናል። እና ይህንን የሚያነቡ ሰዎች በዛ ዘመን በዮሴፍ ዘመን ግብፃውያን ወይን የሚባል ነገር አያውቁም ነበረ። ስለዚህ ይሄ ታሪክ ውሸት ነው፣ ሐሰት ነው ብለው የጻፉ ጥንትም ሳይቀር ከቅድመ ልደተ ክርስቶስም ከነበሩ የግሪክ ታሪክ ጸሐፊዎች እነ ሄሮዶቱስ በታሪክ የሚታወቀው ግብፅም ሄዷል እና ግብፅ እንደዚህ አይነት ታሪክ የለም ብሎ በመጻፉ የመጽሐፍ ቅዱስን በመጽሐፍ ቅዱስ ላይ የተጻፈውን ታሪክ የሚጠራጠሩ ነበሩ። ግን ቅርብ ጊዜ በተደረጉ የመሬት ላይ ቁፋሮች በግብፅ ውስጥ በመቃብሮች በመሳሰለው በተደረጉ ቁፋሮች ግብፃውያን ወይንን ያውቁ እንደነበረ የሚያሳዩ የመቃብር ላይ ጽሑፎች እንዲያውም በአንዳንድ ስዕሎች ወይኑን ብቻ ሳይሆን ወይኑ ካተካከሉ ጀምሮ እስከ መጨረሻው አድጎ ፍሬ ሰጥቶ ተጠምቆ ተጨምቆ ከዛ የተጨመቀው ከአተላው ተለይቶ ከዛ ሲጠጣ ሁሉ የሚያሳዩ ስዕሎች፣ ሂደቱን የሚያሳዩ ስዕሎች ሁሉ ተገኝተዋል።
ስዕሎች
እንደውም አንዳንዶቹ ጽዋዎች ላይ ወይም ወይን የሚቀርብባቸው ጽዋዎች ላይ ወይን የሚል በጥንት ግብፃውያን የተጻፈ ሁሉ ተገኝቷል። እና ሌሎችም ይሄን ሁሉ የሚያሳዩ ብዙ ነገሮች አሉና ሰው እውነትም የበለጠ በቆፈረ የበለጠ ባጠና መጠን በቅዱሳት መጻሕፍት ያለውን ነገር የበለጠ እውነትነቱን እያረጋገጠ ይሄዳል እንጂ እውነት በዚህ ዓለም በአየርም በምድርም በመሬት ውስጥም የሚገኝ ምንም አይነት እውነት እግዚአብሔር በቅዱሳት መጻሕፍት የተናገረውን በክርስትና የሚታመነውን ነገር አይቃወምም። የበለጠ እንደውም ተጨባጭና እውነታውን ግልጽ ነው የሚያደርገው።
የእግዚአብሔርን ሕልውና መጠየቅ በራሱ ከምንድን ነው መነሻው? እግዚአብሔር የለም የሚሉት ሰዎች እግዚአብሔር አለመኖሩንም የሚያስረዱበት ማስረጃ ማቅረብ አይችሉም። ግን የምናምን ሰዎችን በተጨባጭ ነገር አታምኑም ብለው ይሞግቱናል። እና ይሄ እንዴት ነው የሚገለጸው?
እንግዲህ ሳይንስ ራሱን እንደ ፈጣሪ ወክሎ ስለ ራሱ የሚናገር አካል አይደለም። ሰዎች ከአካባቢያቸው ተነስተው ከአካባቢያቸው እስከሚርቀው ነገር ድረስ ያለን ነገር ወይም አለ ተብሎ የሚታመንን ነገር ለማወቅ ለማረጋገጥ የሚጠቀሙበት የሰዎች የአስተሳሰብ መንገድ ነው። ሰዎች ናቸው። በቃ ሳይንስ የምንለው የሰዎች የአንድ የሀሳብ መንገድ ማለት ነው። እና በዚህ መንገድ የሚያስቡ ሰዎች አሉ፣ የሚፈልጉ ሰዎች አሉ፣ የሚመረምሩ ሰዎች አሉ። በሌላ መንገድ ደግሞ የሚያስቡና የሚመረምሩ ሰዎች አሉ። ብዙ ጊዜ እንደዚህ አይነት ሰዎች በዚህ መንገድ የእግዚአብሔርን ሕልውና ማረጋገጥ እስካልቻልን ድረስ የለም ማለት ነው ብለው ገለጻ የሚያደርጉ ሰዎች ነገሮችን ሁሉ እነሱ መረዳት በሚችሉት መጠን መገኘት አለበት ብለው የሚያምኑ ናቸው። ስለዚህ ተመልከት፣ መንገዳቸውን የእነሱን መንገድ ራሱ ባይረዱትም እምነት ይቀድመዋል። እምነት ይቀድመዋል። እንዲህ የሚል እምነት ማለት ነው። በእኛ መረዳት ልክ መገኘት አለበት የሚል እምነት ማለት ነው። እንዲህ ብለው ባያምኑ ኖሮ በዚህ መንገድስ ባይገኝ ከሚለው አሁን ለምሳሌ benefit of doubt የሚሉት ይሄ አንድ ነገር ከመጠየቅ ከመጠራጠር መጀመር የሚለውን ነገር ስትወስደው ይህን ራሱ ብትጠይቀው ሀሳቡ በራሱ አንደኛ ያለ እምነት አይሰራም። አሁን በቅድም ዲያቆን ያረጋል እንዳለው ሳይንሳዊ በሆኑ መንገዶች ውስጥ ይሄ ተጨባጭነትን ማረጋገጥን proof ን ራሱ ሁልጊዜ እምነት ይቀድመዋል። እምነት ይቀድመዋል። አሁን እኔ አንድ ነገር ብቻ ላንሳልህ። በጣም ተጨባጭና የማረጋገጫ ይሄ proved የሚደረግ ሳይንስ ውስጥ የሂሳብ ትምህርት አንዱና ዋናው ነው። በዛ ውስጥ ለምሳሌ በጂኦሜትሪ ይሄ ስነ ልክን በሚመለከት በሚያጠናው ሳይንስ ውስጥ axioms የሚባሉ አሉ። Axioms በእነሱ accepted assumptions ይሏቸዋል። በሌላ ቋንቋ እምነቶች ናቸው። እነሱን ካልተቀበልክ የትኛውንም የ geometry theorem ምናምን prove የምታደርጋቸው ነገሮች ሁሉ ለመቀበል አትችልም። በሌላ ምን ማለት ነው? እያንዳንዱ ማረጋገጫ የምትፈልግትነትን ነገር እምነት ይቀድመዋል። በተጨባጭ ነገር ላይ መገኘት አለበት ማለት እምነት ነው። እንዴ በተጨባጭ ነገር ፍለጋ ውስጥ አለመገኘት ሊኖር አይችልም ወይ?
እንዲህ ብለህ ብትጠይቅ አስተሳሰባቸውን በራሱ እምነት እንደሆነ ታረጋግጣለህ። እና መንገድ ነው። ግን ሌላ ጥያቄ እንጠይቅ። በተጨባጭ መንገድ የሚረጋገጥ ቢሆንስ እንደዚህ ከሆነ በተጨባጭ መንገድ ውስጥ የሚረጋገጥ ከሆነ በትንሹ ሁለት ነገሮችን ያሟላል ማለት ነው። ወይም ሶስት ልትለው ትችላለህ። አንደኛ ቦታ ጊዜ ውስጥ ይወሰናል ማለት ነው። በተጨባጭ ነገር ውስጥ የምታረጋግጠው ቦታ ጊዜ ውስጥ ያለ ነገር ብቻ ነው። ከቦታ ጊዜ ውጭ የሆነ በቦታ ጊዜ በ space time የማይወሰን አንደኛ። ሁለተኛ ቁስነት ያለው መሆን አለበት ማለት ነው። ቁስን matter ን ከ space time ውጭ ማሰብ አትችልም። ያለ matter space time ን ማሰብ አትችልም። እነዚህ ሶስቱ ነገሮች ናቸው ይሄን universe cosmo የምንለውን ነገር የሚገልጹልህ ማለት ነው። ስለዚህ ፈጣሪ በእነዚህ ነገሮች ውስጥ ይረጋገጣል ማለት ቁስ ነው እንደማለት ነው። ወይ ቁስ ነው space time ውስጥ አለ ማለት ነው። ሶስተኛ በእኛ በ evolution ም በለው በ creation በመጣን አእምሮ ውስጥ comprehend ይደረጋል ማለት ነው። እንደዚህ ከሆነ ፈጣሪነትን አያሟላም፣ ደግሞ ፈጣሪነትን አያሟላም። ስለዚህ በሌላ መንገድ ማለት ነው፣ በሌላ መንገድ ፈጣሪን ወይም አምላክን በዚህ መንገድ ማረጋገጥ ከቻልክ ፈጣሪ አይደለም ራሱ እንዲያው እና ሂደቱ ራሱ ፈጣሪን ለማወቅ አይፈቅድም በዚህ ውስጥ ሆነ ማለት ነው። እና ሀሳቦቻቸው የሚመነጩባቸውን ምክንያት በትክክል እኛ እንዲህ ነው ብለን መናገር አንችልም፣ እኛ እነሱ ስላልሆን ማለት ነው። ግን ባነሱት መንገድ እንኳን ብትሄድ እንትን ልትል አትችልም። ሳይንሳዊ በሆነ መንገድ ስለ ፈጣሪ መኖር ቅድም ዲያቆን ያደርጋል እንዳለው እኒያ ጳጳስም ካነበብከው ላይ እንዳሉት ስለ ፈጣሪ መኖር ሊሰማ ይችላል። ወደ መረዳት ልደርስ ትችላለህ ማለት ግን ያረጋግጠዋል ማለት አይደለም። ልደርስ ግን ትችላለህ። እንዲያውም ቅድም ከተባለው ከቁፋሮ እኮ ሰዎች ስሜት ውስጥ የደረሱ አሉ። በዚህ በእስራኤል የአርኪኦሎጂስቶች አንድ መጽሔት ላይ ባነበብኩት ቅድም እኒያ ጳጳስ ቆፍሩ እንዳሉት በሰሜን ዋልታ በዚህ በአውሮፓ ገጽ ባለው ሰሜናዊ ዋልታ ማለትም በፊንላንድ ግዛት ውስጥ ያለ አንድ ቁፋሮ ረጅምና ጥልቅ ቁፋሮ ላይ አንድ አስደናቂ ነገር ተከስቶ ነበረ። በጣም ረጅም ከጠለቁ በኋላ ረጅም እየቆፈሩና እየራቁ በሄዱ በቁጥር አደጋው ሊፈጠር የሚችለው አደጋ ከፍተኛ ስለሆነ የሚሰጧቸው የማስጠንቀቂያ የምናምን የመመሪያ መሳሪያዎች አሉ። ከነዚያ ውስጥ አንዱ ለምሳሌ ከነሱ በሺህ እንግዲህ ወደሚቆጠር ነው የሚሉት እነሱ ወይም በጣም በብዙ መቶዎች የሚቆጠር ገደል ወደ መሬት ውስጥ ቁፋሮ አካሂደው ከመሬት በላይ ያለውን የሚሰሙባቸው በጣም ስስ የሆኑ ማለት sensitive የሚለውን ለማለት ነው የድምፅ ማይክሮፎኖችን ይጠቀማሉ። ግን የሆነ ቦታ ላይ ሲደርሱ ሁለት አስደንጋጭ ነገሮች አንድ የተከሰቱ። የመጀመሪያው በጣም የሚያስፈራ ከፍተኛ የሙቀት ሁኔታ ወደ እነሱ መጣ። ድምፆችን ሲያደምጡ ከየትኛው ነው ይሄ ሙቀት የሚመጣው? ከስር ነው ከላይ ነው ከየት ነው የሚመጣው ብለው ሲያደምጡ ግን እጅግ አስፈሪ የሆኑ ድምፆች መጡ። ስቃይ፣ ለቅሶ፣ አድኑኝ የሚል እንደዚህ አይነት የሚመስሉ የብዙ ሕዝብ ድምፅ፣ ጩኸቶች፣ ሁከቶች ተሰሙ እና ደጋግመው አዳመጡ። ሁሉም ይሄን ነገር ተረዱት። ከፍተኛ ፍርሃት ውስጥ ወደቁ። ወደ የብስ ሲወጡ ምንም የለም። ከየብስ ወደ ቁፋሮ ሲመለሱ እንደገና ይኸው ነገር ይከሰታል። በተደጋጋሚ ይህን ካረጋገጡ በኋላ የደረሱበት ስምምነት ምንድን ነው? ሲኦል የሚባለው አለ ማለት ነው። በቁፋሯችንም ወደዚህ ጥልቅ የመሬት ክፍል ውስጥ ሊኖር ይችላል፣ ደርሰንበታል ማለት ነው። በተለይ በዚህ ምክንያት በእግዚአብሔር ሕልውና ከማያምኑት ወደ 42 በላይ ሳይንቲስቶች ውስጥ አብዛኛዎቹ በእግዚአብሔር ሕልውና አምነው ስራውን አቆሙ። እንደ አይነቱ ስራ አንሰራም ብለው ማለት ነው። ይሄ እንግዲህ በዚህ 10 ዓመት ጊዜ ውስጥ የሆነ ነው። እንዲያውም ያ የእስራኤል የአርኪኦሎጂስት መጽሔት የሚለው ምንድን ነው? አብዛኛዎቹ እነዚህን ፕሮጀክቶች የሚመሯቸው በእግዚአብሔር ሕልውና የማያምኑ የምዕራባውያን ተቋማት ስለሆኑ ለቴሌቪዥንና ለሚዲያ እንኳን እንዲገለጽ አልፈለጉም። እኔ ግን ይህን የሚያደርጉ አካላት ስላሉኝ እና ተጨባጭ መረጃ ስላለኝ አውጥቼዋለሁ ብሎ ነው ያወጣው። ያው እስራኤል በእግዚአብሔር ሕልውና ስለምታምን ማለት ነው። እና ብዙዎቹ ቁፋሮዎች፣ ብዙዎቹ ሂደቶች፣ ብዙዎቹ መንገዶች ሰዎችን የእግዚአብሔርን ሕልውና ወደ ማመን ይደርሳሉ። ይደርሳሉ ማለት አላረጋግጡምትም ያልኩ ለምንድን ነው? የፈጣሪን ሕልውና ሂደቱ አላረጋገጠላቸውም። ግን በህሊናቸው comprehend የማያደርጉት ማለት ነው፣ መረዳት የማይደርሱበት ከቦታ ጊዜ ውጭ ያለ በቁስ ሊገለጽ የማይችል አንድ ኃይል እንዳለ ግን የነሱ ህሊና ወደ ማመን ይመጣል።
አዎ
የነሱ ህሊና ወደ ማመን ይመጣል። ሳይንስ ግን ሰዎች አንድን ነገር መኖሩን ለማረጋገጥ በህሊናቸው ልክ የሰፉት የእውቀት ማግኛ መንገድ it's a way ልታገኘው የማትችል ለምን እንደሆነ አንድ ነገር ብቻ ልጨምርልህ።
መንገድ
አንተ እውቀት ከኖረህ በኋላ በአንተ እውቀት ልክ ነው ስለ እውቀት ማግኛ መንገድ የሰራው አንድ ሰው ሊሆን ይችላል፣ ብዙ ሰዎች ሊሆን ይችላሉ። ክምችትም ነው፣ የብዙ ዘመናት የሰዎች ልምድ ክምችት ነው። በዚህ ውስጥ ሆነህ ማለት ነው ይሄንን ፍጹሙን እውቀት የፈጠረው እንዴት ማግኘት ትችላለህ? አትችልም። ስለዚህ ወደ መረዳት ግን ሰዎቹ ወደ መንቃት ሲደርሱ ግን ከዚህ ውጭ የሆነ እነሱ ከሚረዱበት መንገድ ውጭ የሆነ ነገር ወደ መረዳት ይደርሳሉ። አረጋጋጭ ግን ሊሆን አይችልም።
ምናልባት ይሄ አሁን ወደ አለማመን የሚለው ሐሳብ ሊመራን ይችላል። አለማመን ወይም atheism እና theism የሚለው ሐሳብ እንግዲህ ብዙ ጊዜ ከሳይንስ ጋርና በራሳቸው መንገድ የእግዚአብሔርን ሕልውና ለማረጋገጥ የሚፈልጉ ሰዎች የሚከተሉት መንገድ ነው። እምነት ነው ማለት ይቻላል። እንዴት atheism በራሱ ሃይማኖት ነው ልንለው እንችላለን? አለማመን እምነት ሊሆን ይችላል?
ከዛ ወደዚህ ከመሄዳችን በፊት አሁን ዲያቆን ብርሃኑ ሲል አንድ ነገር ትዝ አለኝ። መጀመሪያ እንግዲህ ወደ ጨረቃ ሄደዋል የሚባሉት በእርግጥ ሄደዋልም አልሄዱምም እሱ ራሱ ክርክር አለው። እሱ ሄደዋል የሚለውን እንቀበለውና እዛ ከሄዱት ግብረ ኃይሎች ውስጥ ሁሉም ማለት በሚቻል መልኩ በእግዚአብሔር መኖር የሚያምኑ ነበሩና ከጨረቃ ወደ ምድር ያስተላለፉት መልእክት ኦሪት ዘፍጥረት ምዕራፍ 1 ላይ ያለውን ነበር ያነበቡት። እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ከሚለው ጀምሮ ያለውን ነበር ያነበቡት። እና ወደ ምድር ሲመለሱ መጀመሪያ አንደኛውን የጠየቁት እግዚአብሔርን በዛ አገኘህ ወይ ብለው ነበር። አይ እግዚአብሔርን በዛ አላገኘሁትም፣ ግን ፍንጩንና ዱካውን ግን አይቼዋለሁ ብሎ ነበር የመለሰው። ግን ምንድነው የሆነው? በኋላ ያንን ተቋሙንም የሚመሩትና ይሄ የ space ምርምር የሚያደርጉትም በዋናነት እግዚአብሔር የለም የሚል ማስረጃ ፍለጋ ስለሆነ አለመኖሩን ለማሳየት ስለሆነ ይሄ የእግዚአብሔርን ፈጣሪነት የሚናገሩት የሰዎቹ ሁኔታ ስላልተመቻቸው ከነሱ ዓላማ ጋር የሚሄድ ስላልሆነ ያ መልእክት እንዳይታወቅና እዛም ሆኖ ያስተላለፉት መልእክት ሰዎች ጆሮ እንዳይደርስ ተደርጓል። ሰው በእግዚአብሔር መኖር ማመኑም ሆነ በእግዚአብሔር መኖር አላምንም የሚለው ሁለቱም እምነቶች ናቸው። ሁለቱም እምነቶች ናቸው። በዚህ ዙሪያ እንግዲህ ሰው ማዕከላዊውን ምንም አላቅም የሚለውን ጨምሮ ሶስት አስተሳሰቦች አሉ። አንደኛው በአምላክ መኖር አምናለሁ የሚለው theist ወይም theism የሚባለው ቴዎስ በግሪኩ አምላክ ነው። በአምላክ መኖር የሚያምን ማለት ነው። ሁለተኛው ደግሞ በአምላክ መኖር አላምንም የሚለው የለቱ atheist ኡ ማለት ነው። አፍራሽ ነው፣ የማያምነው ኢአማኒ የሆነው ማለት ነው። በሁለቱ መካከል ነኝ የሚሉ ደግሞ አግኖስቲስቶች አሉ። እንግዲህ በግሪኩ ግኖሲስ ወይም gnosis ነው የሚባለው እውቀት ማለት ነው። አግኖስቲስቶች ማለት እውነታ reality የሚባል ነገር እውነታ የሚባል ነገር ይኑር አይኑር፣ እግዚአብሔር የሚባል ነገር ይኑር አይኑር ማወቅ አንችልም የሚል ነው። ወደ ሁለቱ ወደ theism ኡና atheism ኡ ከመሄዳችን በፊት የ agnosticism ኡ ራሱ ትክክል ነው ወይ የሚለውን ብንመለከተው ትክክል አይደለም። ምክንያቱም አግኖስቲስቶች የሚሉት እውነታ የሚባል ነገር መኖሩ ወይም አለመኖሩን ስለ እውነታ ስለ እግዚአብሔር ማወቅ አንችልም የሚሉት። ይሄ ስህተቱ ምንድነው? እንዲህ የሚሉት ሐሳባቸው እውነት ከሆነ ስለ እውነታ የሆነ ነገር አውቀዋል ማለት ነው። ስለ reality የሆነ ነገር አውቀዋል ማለት ነው። ምክንያቱም አለማወቅን ማወቅ እንደውም የእውቀት የመጨረሻው ዳርቻ ነው ይባላል። ስለዚህ ስለ እውነታ መናገር ማወቅ አንችልም ካሉ ስለ እውነታ ማወቅ እንደማይቻል እግዚአብሔር ተመርምሮ ሊደረስበት የማይችል መሆኑን አውቀዋል ማለት ነው። ስለዚህ ይሄንን ካወቁ self contradictory ነው አባባላቸው፣ ተቃርኗል ነው። አናውቅም እያሉ ግን የእውቀት ነገር ይናገራሉ። አባባላቸው ስህተት ከሆነ ስለ እውነታ ማወቅ አንችልም የሚለው አባባላቸው ማወቅ ስለሚቻል የማይቻል አባባላቸው ስህተት ከሆነ ደግሞ already ሐሰት ነው፣ ስህተት ነው ማለት ነው። ስለዚህ ያ አግኖስቲስቶች ወይም የተጠራጣሪዎች አባባል በሁለቱም እውነትም ቢሆን እርስ በርሱ ይቃረናል፣ ሐሰትም ከሆነ ሐሰት ስለሆነ ምንም ሌላ ተጨማሪ ማፍረሻ አያስፈልገውም። የእግዚአብሔር የለም የሚሉትና እነዚህ የአግኖስቲስቶችም ዋና መሰረታዊ ስህተታቸው ምንድነው? ቅድም ዲያቆን ብርሃኑ እንዳለው እውነታ የሚገኝበትን መንገድ በራሳቸው ወስነውና ገድበው መነሳታቸው ነው።
እውነታ የሚገኘው ካለ ማንኛውም ነገር ማንኛውም እውነታ ማግኘትና መድረስ ያለብን ከኛ ከቅርቡ ጀምረን እያጠናን እየተመራመርን ቁስ አካልን የተፈጠረውን ነገር መርምረን እዛ ውስጥ ነው ማግኘት ያለብን የሚል። ስለዚህ እውነታ ካለ እንኳን በእነሱ የአስተሳሰብና የአፈላለግ መንገድ ውስጥ ብቻ እንዲገኝ ገድበውታል ማለት ነው። ሲጀምር ይሄ ሳይንሳዊ አካሄድ አይደለም። ምክንያቱም በሳይንስ እንዲህ ተብሎ አልተረጋገጠም። እውነት የሚገኘው ከቁስ አካል ውስጥ ነው። ይሄን ዓለም ሰራኢ መጋቢ አለው ወይም የለውም የሚለውን መረጃ እውቀት መገኘት ያለበት ራሱ ፍጥረት ውስጥ ነው የሚል ሳይንሳዊ ማረጋገጫ የለው። ይሄ የእነሱ እምነት ነው። ገድበው ነው የተነሱት። አስቀድመው predetermine አድርገዋል፣ ወስነዋል። ከዚህ ውጭ ምንም አንሰማም ብለው ይህንን የሚያሳዩ የብዙ atheist ኦች እና agnostic ኦች ሳይንቲስቶች የተባሉ አባባሎች አሉ። አንድ ወይም ሁለቱን ለማሳያ ልጥቀሳቸው። Evolutionary biologist የሆነ እና geneticist የሆነ አንድ ሪቻርድ ሊዮንቲን የተባለ ሰው እንዲህ ይላል። Nobel Prize ም ተሸልሟል ይመስለኛል። "We are forced by our a priori adherence to material causes to create an apparatus of investigation and a set of concepts that produce material explanations. No matter how counterintuitive, materialism is an absolute, for we cannot allow a divine foot in the door." ምንም ያክል counterintuitive ቢሆን፣ ህሊናዊ ያልሆነም ቢሆን፣ ምክንያታዊ ያልሆነም ቢሆን ከ materialism ውጪ ምንም አይነት ማብራሪያ ልንቀበል አንችልም።
Absolute ነው ብሎ ገደብ absolute ነው አለው።
አዎ፣ materialism እውነት ነው። ከዚህ ውጭ ምንም ነገር አንቀበልም። We cannot allow a divine foot in the door። ለአምላክ መኖር እግዚአብሔር ፈጠረ ለሚል አስተሳሰብ ምንም በር አንሰጥም፣ በቃ እድል እንኳን አንሰጥም። ስለዚህ materialism እምነት ነው ብለው ከእምነት ነው የጀመሩት። አንድ እኮ ሳይንቲስት እውነተኛ እውነትን የሚፈልግ በሳይንሱ neutrality ያስፈልጋል። ወገንተኛ ሳይሆን እውነትን ዝም መፈለግ አለበት። እውነቱን ነው እንጂ መከተል ያለበት። ወገንተኛ ሆኖ ከጀመረ ይሄ ምንድን ነው የሚባለው? You start with a bias and you come out with statistics እንደሚባለው bias ሆኖ ይጀምራል። Selective ነው። ከዛ በኋላ መረጃውንም ያንን አስቀድሞ ማመን የሚፈልገው ነገር የሚያጠናክረውን ብቻ እየመረጠ ይሄው ሳይንሱ እንዲህ አለ ይላል። ይሄ በሳይንስ የሚደረግ ቀልድና ማጭበርበር ነው በእውነቱ። ደግሞ ብዙ የዋህ ወገን እውነትም በቃ ሳይንስ እንዲህ ብሏል ማለት ነው እያለ ያንን ይከተላል። Materialism ን አስቀድመው ወስነው እውነት እንዲህ material cause ካልሆነ ምንም አንቀበልም ብለው ከመጀመር የሚነሳ ነው። እንደዚህ አይነት ሌሎች ብዙ አባባሎችም አሉ እና atheism ከዚህ እምነት ነው የሚጀምረው።
ምናልባት ያደርጋል እዚሁ ላይ ብታነሳው ደስ የሚለኝ ሪቻርድ ዳውኪንስ በአንድ show ላይ የቴሌቪዥን ዝግጅት ላይ ቀርብ እንዳየሁትኝ ምን ይላል? እግዚአብሔር ፍትሃዊ አይደለም፣ እግዚአብሔር ጨካኝ ነው እና ይሄንን አምላክ መከተል ትክክል አይደለም፣ ይሄንን አምላክ ማምለክ በራሱ ትክክለኛ አይደለም የሚል መከራከሪያ ያቀርባል The God Delusion በሚለው መጽሐፉ ላይ። እና ይሄ ሐሳብ ከምታወራው ጋር ስለሚሄድ ነው አብረህ እንድታነሳልኝ የፈለኩት።
መልካም።
የሚጠቅሱት መልሰው የእምነት መጽሐፎችን ነው። ኢአማኒ ነን ይላሉ፣ ግን መከራከሪያ የሚያደርጉት ከእምነት መጽሐፎች ላይ ነው።
ይህንን እግዚአብሔር ፍትሃዊ ነው አይደለም የሚለውን ራሱን ችሎ ማየት ይቻላል። ግን መጀመሪያ ፍትሃዊ ነው አይደለም ለማለት መኖሩን መቀበል ያስፈልጋል። ያለ ነገር ነው ፍትሃዊ ነው አይደለም ተብሎ ክርክር የሚቀርብበት። ስለዚህ ፍትሃዊ አይደለም ለማለት መጀመሪያ መኖሩን ከተቀበለ በኋላ ፍትሃዊ መሆኑን ለማስረዳት ቀጥሎ ይመጣል። ፍትሃዊ መኖሩን ላልተቀበለ ሰው ግን ፍትሃዊ ነው ብሎ ማስረዳት ትርጉም የለውም።
Contradictory ነው ያልከው ነው።
Contradictory ነው ሲጀመር። ግን atheism ይሄ በእግዚአብሔር መኖር አላምንም የሚለው ምን ያክል በእግዚአብሔር መኖር ከሚያምነው ከእምነት ይልቅ በጣም የማይመስሉ ተረታ ተረት የሚመስሉ ያልተረጋገጡ ነገሮች ላይ የተመሰረተ መሆኑ በጣም በእውነት ማስተዋል ያስፈልጋል። ለምሳሌ ሕይወት ከየት መጣ የሚለውን ሃይማኖትና ክርስትና ሃይማኖት በእግዚአብሔር መኖር የሚያምነው እምነትና ከእምነት ውጭ የሆነው በእግዚአብሔር መኖር አላምንም የሚለው እንዴት ነው ይሄንን የሚረዱት የሚያስረዱት እንዴት ነው ይሄንን ብለን ብናይ በእግዚአብሔር መኖር አላምንም የሚለው ኢአማኒው ፍጥረት ሕይወት ያለው ነገር ሕይወት ከሌለው ነገር እንዲሁ መጣ፣ በአጋጣሚ በሆነ አጋጣሚ ሕይወት የሌለው ነገር ሕይወት ያለውን ነገር አስገኘ ይላል። ሳይንሱስ ምን ይላል? ይሄን ይደግፈዋል ወይ ብለን ስናይ the law of biogenesis ምንድን ነው የሚለው? ሕይወት ያለው ነገር ሊገኝ የሚችለው ሕይወት ካለው ነገር ብቻ ነው። ይሄን ሉዊስ ፓስተር በሚገባ በላቦራቶሪ ብዙ ጊዜ ወስዶ scientifically አሳይቷል፣ demonstrate አድርጓል፣ prove አድርጓል። ስለዚህ law of biogenesis ሕይወት ያለው ነገር የሚገኘው ሕይወት ካለው ነገር ብቻ ነው ይላል። ከዛ በፊት ይታመን የነበረው spontaneous generation ነበረ። ሕይወት ያለው ነገር በድንገት ሕይወት ከሌለው ነገር ይገኛል የሚል። ስለዚህ በእግዚአብሔር መኖር የማያምኑት ሰዎች The law of biogenesis ን አይቀበሉም። ለምን? ህይወት ያለው ነገር የግድ ህይወት ካለው ነገር ብቻ ነው የሚገኘው። እነሱ የሚያምኑት ደግሞ ህይወት ያለው ነገር ህይወት ከሌለው ተገኘ ነው። ስለዚህ scientific አይደለም። አንድ የሃርቫርድ ፕሮፌሰር የሆነ የ Nobel Prize ም ተሸላሚ የሆነ ጆርጅ ዋልድ ምን ይላል በዚህ ዙሪያ ላይ ህይወት እንዴት እንደተገኘ ግን እነሱ ምን እንደሚያምኑ ሲናገር፣ "According to the law of biogenesis, spontaneous generation has been forever consigned to the trash heap of myths once part of science." ስለዚህ በ law of biogenesis መሰረት ህይወት ያለው ነገር ህይወት ከሌለው ነገር በድንገት ተገኘ ወይም ይገኛል የሚለው ልክ ተረታ ተረት ቆሻሻ መከመሪያ ውስጥ ነው መቀመጥ ያለበት፣ ተረት ነው ይላል። But ይላል፣ "But because that law implies that life could only begin by a supernatural act of creation, and we atheists know that couldn't happen, an exception must be allowed." ስለዚህ ይሄ law of biogenesis ግን ህይወት ያለው ነገር ሊመጣ የሚችለው ህይወት ካለው ነገር መሆኑን ስለሚያሳይ፣ ይሄ ደግሞ ፈጣሪን የግድ ስለሚል፣ ፈጣሪ መኖር አለበት ስለሚል፣ እኛ atheist ኦች ግን ይሄን ስለማንቀበል እንደማይሆንም ስለምናውቅ ይሄን አንቀበልም ይላል። እንዴ! ስለዚህ አምኖ ነው የጀመረው። We know that ይላል። በምንድን ነው ያወቀው? እምነቱን ነው እውቀት የሚለው፣ እምነቱን እውቀት ይለዋል። ስለዚህ ምን አለ? Law of biogenesis የሆነ exception መኖር አለበት። ይሄ ተጥሶ መሆን አለበት። ህይወት ያለው ነገር ህይወት ካለው ብቻ ነው የሚለው የሆነ ጊዜ ተሰብሮ ይሆናል። ማን አየው?
ያ ማን?
ይሄ exception ተግባራዊ ሲሆን ማን አየው? ያየ ምስክር የለም። ሆኖም ደግሞ አያውቅም። ግን ይሄ አምነው ይቀበላል። Is this science? ይሄ ነው ሳይንስ? እንግዲህ በሳይንስ ስም እንትን የሚለው ይሄ ነው። ከዚህ ጋር ተያይዞ ምን ይላሉ እነሱ? የሁሉ ነገር መጀመሪያ energy ነው ይላሉ። Energy neither created nor destroyed ይላሉ። ዲያቆን ብርሃኑ ፊዚክስ ስለሆነ ሙያውም በኋላ ያብራራልናል።
እሺ።
ስለዚህ አሁን ምንድነው እዚህ ላይ የሚያነሱት? ህይወት ያለው ነገር ህይወት ካለው ተገኘ ስለሆነ እኛ እግዚአብሔር ፈጣሪ ነው እንላለን። ሁሉን ነገር የፈጠረ ሕያው ባህሪ እግዚአብሔር ነው ስንል እንዴ cause effect ጉዳይ ነው ያነሳሉ። የውጤትና የመንስኤን ጉዳይ፣ ሁሉን ያስገኘው የሆነን ውጤት መንስኤ ካለው እግዚአብሔርን ማን አስገኘው ብለው ይጠይቃሉ። እነሱ ግን energy መጀመሪያ የሌለው አስገኝ ነው ይላሉ። Energy ን ማን አስገኘው? አሁን ለእነሱ energy አስገኘ የለውም፣ ይሄ ጥያቄ አይነሳም።
ራሱ አስገኘ። አዎ አዎ።
Energy ን ራሱ ማን አስገኘው? በቃ ራሱ የነበረ ነው፣ ዘላለማዊ ነው ይላሉ። Energy ዘላለማዊ ከሆነ እግዚአብሔር ለምን ዘላለማዊ ሆነ?
እኛ ግን አዎ
ይህን እድል ግን ለሃይማኖት አይሰጡም።
ያ
ግን ሃይማኖትን ምክንያታዊ ነው ይላሉ። እነሱ ግን scientific መስለው ይታያሉ። ብዙ እንዲህ አይነት ማሳያዎች አሉ። አንድ ሁለት ትንሽ ባጭሩ ብንጨምር፣
እሺ እሺ።
ሌላው ከዚህ ጋር ተያይዞ atheist ኦች የኢየሱስ ክርስቶስን ትንሣኤ በጣም እንደ ተረት ነው እያሉ ይቀልዳሉ። እነሱ ግን ሕይወት ያለው ነገር ሕይወት ከሌለው ነገር ተገኘ ይላሉ። ማንም ያየው ማረጋገጫም ያየው የለም። በላቦራቶሪም ሆኖ አያውቅም። ለኢየሱስ ክርስቶስ ትንሣኤ ግን ብዙ ማስረጃ አለ። አስቀድሞ በትንቢት ተነግሯል። ለሐዋርያት ከተነሳ በኋላ ተገልጧል። 500 ሞተው የነበሩ ሰዎች ተነስተዋል። ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ላይ እንደገለጸው 500 ለነበሩ ሙተው ለነበሩ ሰዎች ጌታችን ትንሣኤ ሰጥቷቸዋል። እሱ የተነሳው በእውነት መሆኑን ለማሳየት። እነዛ ደግሞ ወዲያው ተነስተው የጠፉ አይደሉም፣ ለብዙ ጊዜ ይቆያሉ። ቅዱስ ጳውሎስ የመጀመሪያ የቆሮንቶስ መልእክቱን እስከጻፈበት እስከ 50 ዓመተ ምህረት አካባቢ ድረስ አንዳንዶቹም እስካሁን አሉ ይላል። ስለዚህ መድኃኒታችን ኢየሱስ ክርስቶስ ከሞት የተነሳ ለመሆኑ ብዙ ማስረጃ አለ። ትንቢቱ፣ በአካል ተነስቶ እሱ ለደቀ መዛሙርቱ መገለጡ፣ መቃብሩ ባዶ መሆኑ፣ ጠላቶቹም ናቸው እንደውም የጌታን ትንሣኤ መጀመሪያ የመሰከሩት መቃብሩን እንዲጠብቁ ታዘው የነበሩት ወታደሮች ናቸው መነሳቱን ወደ የተናገሩ። ይህ ሁሉ ማስረጃ አለ። እነሱ ግን አንድም ነገር እንኳን ከሞት ሕይወት ሲፈጠር በላቦራቶሪ እንኳን እስከዛሬ ብዙ ገንዘብ ወጥቶ ብዙ ሙከራዎች ተደርገዋል። አንዳችም ነገር መፍጠር አንዳችም ነገር ማሳየት አልተቻለም። ብዙ ማስረጃ ያለውን የጌታችንን ትንሣኤ ይክዳሉ፣ ተረት ነው ይላሉ። አንዳችም እንኳን ማስረጃ የሌለውን ሕይወት ያለው ነገር ሕይወት ከሌለው ነገር መጣ የሚለውን ግን እውነት ነው ሳይንስ ስለሆነ ያምናል። የትኛው ነው scientific? የትኛው ነው እውነት ያለው?
ማድረግ
Atheism ነው theism ነው?